ሰላም ጤና ይስጥልን ክቡራትና ክቡራን የመዝናኛ ፕሮግራም አድማጭ ተመልካቾቻችን በሙሉ፣ ከዚህ ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ የትግል ሜዳ ሞቅ ደመቅ ያለውን የዘወትር ሰላምታችን በያላችሁበት ይድረሳችሁ እንላለን። የካቲት ውለታ ቴሌቪዥን የአማርኛ ፕሮግራም።
ዛሬ ከእናንተ ቆይታ የምናደርገው ስለ ጌታችን ኢየሱስ ክርስቶስ የጥምቀት በዓልን የሚመለከቱ አንዳንድ መረጃዎችን ወደ እናንተ በማድረስ ነው የሚሆነው። ስለሆነም እስከ ዝግጅታችን መቋጫ ድረስ አብራችሁን ትቆዩ ዘንድ በማክበር እንጋብዛለን።
በዚህ አጋጣሚም የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ይላል።
በመቀጠል የተከበራችሁ ተመልካቾቻችን ፕሮግራማችንን በመሸጋገሪያ አጭር ሙዚቃ ጀምረነዋል። በድጋሚ ለሁሉም የክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ እንላለን።
ያላንቺ አውደ ዓመቱ የሚደምቅ አይደለም። እህት ዓለም በላንገት ይታይ ተነስ ወንድም ዓለም፣ ወንድም ዓለም፣ በጭፈራ መሃል ቆሞ ማየት የለም። ወንድም ዓለም በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ እስክስታ። በጭስ ሲሞላ ማጨሻ ገሉ ዶሮው ይታረድ ሙክት ግልገሉ፣ ከታላቅ ታናሽ መርጠን ከሽንቱ ከወጡ እንብላ ወይም ከቁርጡ፣ ከወጡ እንብላ ወይም ከቁርጡ። የወይራ የኩበቱ የድፎ ዳቦው ሽታ ይርባል እንደ እንጀራ ከአገሬ ራቁለታ። አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውደ ዓመት አውደ ዓመት። እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። ደስ ሲል ሽር ጉዱ ሲቃረባ ዜማው የቀኑ ክብር ሲገልጽ ዜመኛው በዜማው ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ። አሪቲ ጠጅ ሳሩ ይምጣ እንጂ ካለበት ቤት ጓዳው ይሽተትልን አውደ ዓመት አውደ ዓመት። እስኪ ልልን በልና እንጨፍር አንድ ሆነን በዓሉን የደስታና የሰላም ያርግልን። በዓሉን የደስታና የሰላም ያርግልን።
ከዜማው ተመልሰን መጥተናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስቲ አሁን ደግሞ ስለ በዓሉን አንዳንድ ታሪካዊ መረጃዎችን ወደ እናንተ እናድርስ።
የጥምቀት በዓል በክርስትና ሃይማኖት ተከታዮች ዘንድ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በፈለገ ዮርዳኖስ በመጥምቀ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት የሚያስታውሰው ኢጲፋንያ በመባል የሚታወቀው ደማቅ በዓል ነው። ይኸውም መገለጥ መታየት ማለት ነው።
በአገራችን ጥር 11 ቀን በከተራ በገጠር ወራጅ ውሃ የሚከተርበት ታቦታቱ ከየአብያተ ክርስቲያናቱ በዓሉን ወደሚከበርበት ቦታ በምዕመናን ታጅበው በዘፈንና በሆታ ይሄዳሉ። እዚያም በተዘጋጀው ድንኳን እንዲያርፉ ተደርጎ ሌሊቱን እዛው ያሳልፉታል።
ጥር 11 ቀን የጥምቀት ዕለት በገጠር ጎህ ሲቀድ ምዕመናን እዚያው በድንኳኑ ዙሪያ አስቀድሰው ሲጨርሱ በካህናት መሪነት ሁሉም ወደ ከተራው ያመራና ውሃውም ተባርኮ ሕዝቡ ይረጫል። የክርስትና ስማቸው የረሱ ካሉም ወደ ካህናቱ ይቀርቡና አዲስ የክርስትና ስም ይቀበላሉ ማለት ነው።
እሺ፣ አሁን ደግሞ ተመልካቾቻችን አጃቢው ሕዝብ ወይም ምዕመናኑ ከሚያዜማቸው ዜማዎች በጥቂቱ ወደ ተመልካቾቻችን እናድርስ። ኢት ወሮ ሲመለስ መድኃኔ ዓለም በፈረስ ወሮ ሲመለስ፣ የሚካኤል አንበሳ ሎሌውን ሲያገሳ፣ ማር ይፈሳል ጠጅ በእመቤቴ ደጅ እያሉ ምዕመናኑ የታቦትን ዘፈኑ ያዘልቁታል ማለት ነው።
ታቦተ ሕጉም ቅጽር ግቢው ሲደርስ ሁሉም ምኞታቸውን እንዲህ እያሉ ይገልጻሉ። በሕይወት ግባ በእልልታ የዚህ ሁሉ አለኝታ፣ በሕይወት ግቢ እምዬ እንድበላ ፈትዬ፣ ሲያምር ዋለ ሲታይ የሁላችን ሲሳይ እያሉ ይዘምራሉ።
ይሄው ነጋልን ሌሊቱ። እሰይ አበባ ያበበች፣ እሰይ ዘመረች ወፊቱ ለአውደ ዓመቱ። እስኪ አምጡልኝ ምርቱን ምርቱን ለአዲሱ ዘመን፣ እስኪ አምጡልኝ ምርቱን ምርቱን ለአዲሱ ዘመን። ልክ እንደ ቄጤማ ዓመትን ጨርሰን ከሚጤሰው ዕጣን ፍቅር ስለሚበልጥ እንኳን አደረሰን አምላክ ዕድሜ ሰጥቶን ሰላም ይሁን አዲሱ ዘመን በፍቅር ተሳስበን ሁሌም በደስታ በተድላ አማን ያድርገን አዲሱ ዘመን። አማን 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 ይሁንልን አማን። ነገም ዘመን ያገኘን ዘመን ለአገር ምድሩ በቅተን ክብር ፍቅር ይስጠን፣ ክብር ፍቅር፣ ፍቅር ይስጠን ክብር፣ ያቆየን ያክርመን ዕድሜ ሰጥቶን በምንወዳት ሀገር። አማን የሆነ አዲሱ ዘመን ጎተራው ይትረፍረፍ በተስፋ በፍቅር አብረን እንኑር፣ በሰላም ይመለስ የወጣ።
ከዘፈኑ ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ያዝነው ታሪካዊ መረጃ እንመለስ።
በየዓመቱ በመላ ኢትዮጵያ የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየጥምቀተ ባህሩ የሚከበሩ በመሆናቸው ሀገሬውን ብቻ ሳይሆን ዓለም አቀፋዊ መስህብ በመፍጠሩ ቱሪስቶች መሳቡ አልቀረም። ጥቁርና ነጭ፣ ቀይና ቢጫ ያለው ዘር ከአዲስ አበባ እስከ ላሊበላ፣ ከአክሱም እስከ ጎንደር በሁሉም ስፍራዎች በዚህ አይነት ደምቆ ይከበራል። የምዕመናኑም ሆነ የካህናት ዲያቆናት አለባበስ ፍጹም በሚማርክ ባህላዊ አልባሳት የተዋበ በመሆኑ ከውጭም ሆነ ከሀገር ውስጥ ለሚመጡ ጎብኚዎች ሁል ጊዜ አዲስ ነው።
ሊቃውንቱ እንደሚናገሩት ዘበነ አስተርእዮ የሚባለው ከጥር 11 ቀን ጀምሮ እስከ ጾመ ነነዌ ማለትም ጥር 17 ቀን ያለው ጊዜ ነው። በዚህ ጊዜ ውስጥም አምላክ ሰው ሆኖ በስጋ መገለጡን፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነትን ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይሉ መገለጡ እየታሰበ ምስጋና ይቀርባል። ይህ ሁነት ኢትዮጵያዊ ብሂልን ከባህል ጋር አዛምዳ ከሌላው የክርስቲያን ዓለም በተለየ አከባበር በዓሉን ማክበሯ አያሌ ቱሪስቶችን ለመሳብ ያስችሏታል ማለት ነው።
በተጨማሪም የጥምቀት በዓል ከጊዜ ወደ ጊዜ የዓለም አቀፍን ሕብረተሰብ ቀልብ እየሳበ የመጣ ታላቅ ሃይማኖታዊ ክብረ በዓል ነው። ሀገራችን ኢትዮጵያ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት ከሚያከብሩ ጥቂት የዓለማችን ሀገሮች አንዷና ዋነኛዋ ናት። ይህ ታላቅ ሃይማኖታዊ በዓል ከሕዝቡ ባህል ጋር ጥብቅ ትስስር ያለው ስለሆነም ከሃይማኖታዊ በዓላቱ ባሻገር ባህላዊ ፋይዳውም ጎን ለጎን የሚሄድ ነው። የዚህም ቋሚ ምስክር ከዚህ በዓል ጋር የሚነሱና የሚወሱ የስነ ቃል ሀብቶች ናቸው።
ይህንን ውድና ድንቅ ክብረ በዓል ለማክበር አገር ተሻግረው የጥምቀት ስነ ስርዓቱን ለማየት የሚመጡ የውጭ አገር ዜጎች ወይም ጎብኚዎች ከዓመት ወደ ዓመት ቁጥራቸው እየጨመረ መጥቷል። ይህም ጥንታዊት ኦርቶዶክሳዊትና ሐዋርያዊት የሆነችው የኢትዮጵያ ቤተ ክርስቲያን በዓለም አቀፍ ደረጃ ለማስተዋወቅ ያለው ድርሻ በዓለም ከፍተኛ መሆኑን አያጠራጥርም። በማያውቁት ሀገርና በማያውቁት ቋንቋ በሚደረገው መጽሐፍ ቅዱሳዊና ሰማያዊ ስነ ስርዓትም መንፈሳዊ ኃይል ተማርኮ የሚጠመቁም የውጭ ዜጎች አልጠፉም በአሁኑ ጊዜ።
ታቦታት ከየአብያተ ክርስቲያናቱ በክብር ወጥተው በሕዝብ እልልታ፣ ሽብሸባና በካህናቱ ያሬዳዊ ዜማ ወደ ወንዝ ወይም ወደ ተዘጋጀው የውሃ ቦታ በመውረድ የሚጀመረው ይህ በዓል ሕዝቡን በሰፊው የሚያሳትፍ ነው። እስቲ የተከበራችሁ ውድ ተመልካቾቻችን፣ አሁን ደግሞ በጎንደር ከተማ የጥምቀት በዓል እንዴት እንደሚከበር ወይም ምን እንደሚመስል ለማየት እንሞክራለን።
በጎንደር ከተማ የጥምቀት በዓልን በድምቀት ከሚከበርባቸው ከተሞች አንዷ ናት ጎንደር ከተማ ማለት ነው። ምክንያቱም የብዙ ታቦታት ሀገር የሆነችውን ይህች ውብ ከተማ በአይነቱ ለየት ያለ ባህረ ጥምቀትም አላት። ይህንን የአፄ ፋሲል መዋኛ የነበረው ታሪካዊ ባህረ ጥምቀትም ለጥምቀት በዓሉ ትልቅ ግርማ ሞገስ የሚሰጥ ሆኖ ተገኝቷል ማለት ነው በአሁኑ ጊዜ።
የዚህች ጥንታዊት ቤተ ክርስቲያን የነገ ተስፋና የቅርሱ የስርዓት ውርስ ተቀባይ የሆነውን ወጣት በበዓሉ ላይ ትልቅ ተሳትፎ ያደርጋል። በዓሉ ከመከበሩ ከወራት በፊት በየሰንበተ ትምህርት ቤቱ በልዩ ኮሚቴዎች የተለያዩ እንቅስቃሴዎች ሲያደርግ ይታያል።
በተለይ ደግሞ በዓሉ ጥቂት ቀናት ሲቀሩት የጎንደር ከተማ አካባቢን ከማስዋብ ጀምሮ በከተማው ለሚገቡ እንግዶች ኢትዮጵያዊ የሆነ አቀባበልና መስተንግዶም ይደረጋል። ከዚህም ባለፈም በከተማው ለሚገኙ ለታቦታቱ ልዩ ክብር በመስጠትም የምንጣፍ ማንጠፍ ስነ ስርዓትም ይደረጋል። ይህ ደግሞ አባቶችን ከማስደመሙም አልፎ በወጣቱ ስነ ስርዓትም ያላቸው እምነትም ይጨምራል። ወጣቱ ለሃይማኖት ያለው ፍቅርና ተቆርቋሪነቱን በግልጽ የሚያሳይበት በጥምቀት ስነ ስርዓት ነው።
የቤተ ክርስቲያን ዓላማ ጌታችን መድኃኒታችን ኢየሱስ ክርስቶስ ከብርሃነ ትንሣኤ በኋላም ለምእመናን የሚገለጠው በቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን ክርስቶስ ለዓለም እንድታሳይ ታዛለች። ለዚህም ነው በዘመነ አስተርእዮ ክርስቶስን ለመስበክ ቤተ ክርስቲያን ታቦቱን ይዞ የምትወጣው። በክብረ በዓሉም የምናሳየው ደስታ ክርስቶስ በመገለጡ ምክንያት ያገኘነውን ደስታ የሚያመለክትና ይህንን ደስታ ለዓለም ማሳየታችን ነው።
ታቦቱ ሲወጣም ሴቶች በእልልታ፣ ወንዶች በጭብጨባ የምናሰማው ደስታ እኛ ከመሰዊያው ላይ ያገኘነውን የክርስቶስ ስጋ በልተን ደሙን ጠጥተን ደስ ብሎናል፣ እናንተም ከደስታው ተካፋይ ሁኑ ማለቷ ነው ቤተ ክርስቲያኗ ማለት ነው።
በመሰረቱ በክርስትና የበዓል ድምቀት የሚያከብሩ ሰዎች መንፈሳዊት ነው። በዓሉም ደምቆ ተከበረ ማለት ምዕመናን ስጋ ወደሙ ተቀበሉ ማለት ነው። ቤተ ክርስቲያን እንደዚህ ነው የምታምነው።
የበዓሉም መጨረሻም ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊ በመሬታዊ እጅ ተጠመቀ የሚለውን የዕለቱን ቀለም በሊቃውንቱ አንደበት በያሬዳዊ ዜማ ጎልቶ ይሰማል። ከዚህ ስነ ስርዓትም በኋላ በማቆሚያ፣ በከበሮና በጽናጽል በመታጀብ ሃይማኖታዊ ዝማሬንና ዘፈን፣ ወንዱም በሆታ፣ ሴቷም በእልልታ፣ ካህኑም በሀሌታ ታቦተ ሕጉን አጅበው እንደየአመጣጣቸው ወደየቤተ ክርስቲያናቸው ይመለሳሉ ማለት ነው።
አይደለም እንጂ ጥያቄሽ እውነት ታይ ነበረ እንዴት እንደምሰጥ ልብ እየሰቀልሽ እያማለልሽ በውሸት ምናልባት ጎጂ የሰው ስሜት ለጊዜው ፌዙ ይቆየኝና ይልቅ ውረጂ ወገብሽን ያዥና ወገብሽን ያዥና ወገብሽን ያዥና ወገብሽን ያዥና ወረድ ወረድ እስኪ በይ ወረድ ቀልዱን ተይና እንወራረድ ወረድ ወረድ እስኪ በይ ወረድ ቀልዱን ተይና እንወራረድ ከልብሽ ስላልሆነ እኔ አሰማማ።
አዎን አዎ፣ አዎን አዎ፣ አትየማ እሸትየማ ብሰጥሽም ንጹህ ልቤ ላግባሽ ብል አውርሼ እኔነቴ የምትጠይቂኝ በፌዝና ባሰት የምርሽን ቢሆን ደግሞ ለመስጠት።
ኧረ ተይ በሏት፣ ኧረ ተይ በሏት፣ ልጅነቷ ነው እንዲህ የሚያደርጋት። ብቻውን አትጠይቂና
ቀናት ተቆጥረው ጊዜዎች ቢያልፉ ኋላ ባመልጥሽ ጸጸት ነው ትርፉ። ተረዳኝ ብትይ አልረዳሽም፣ አይገባኝ ያኔ ቢሆን የምርሽ። ክሰሽ ታረቂ ከእውነት ጋራ ከልብሽ ይሁን ፍቅር ቤት ይስራ፣ ፍቅር ቤት ይስራ፣ ፍቅር ቤት ይስራ፣ ፍቅር ቤት ይስራ። ወረድ ወረድ እስኪ በይ ወረድ፣ ቀልዱን ተይና እንወራረድ። ወረድ ወረድ እስኪ በይ ወረድ፣ ቀልዱን ተይና እንወራረድ። ከልቤ ስላልሆነ እኔ አልሰማማ። አዎን አዎ ብሰጥሽም እሻትማ። አዎን አዎ፣ አዎን አዎን አዎ አትየማ እሸትየማ ብሰጥሽም ንጹህ ልቤ ላግባሽ ብል አውርሼ እኔነቴን የምትጠይቂኝ በፌዝና ባሰት የምርሽን ቢሆን ደግሞ ለመስጠት እሸትየማ፣ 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 እሸትየማ።
ውድ ተመልካቾቻችን፣ እስኪ አሁን ደግሞ የትህዴን ታጋዮች ያደረሱንን የእንኳን አደረሳችሁ መልእክት የተወሰኑትን ለመግለጽ እንሞክራለን። ከእኛ ጋር አብራችሁን ቆዩ።
ታጋይ ጉዕሽ ሓጎስ ከትግሉ ሜዳ በትግራይ ሰሜናዊ ምዕራብ ዞን አስገደ ጽምብላ ለሚገኙ ቤተሰቦቹ፣ ለወላጅ እናቱ ወይዘሮ ባሳና መረሳ፣ ለወንድሞቹ ነጨይ ታደሰ፣ ለአብርሃ ታደሰ፣ ለሀፍቶም ሓጎስ፣ ለሽሞንዲ ንጉሰና ለአዘጋጆች ብሎናል። እኛም እንኳን አብሮ አደረሰን ብለናል።
ታጋይ ገብረ ማርያም ገብረ ዮሐንስ በትግል ሜዳ ለሚገኙ የትህዴን ታጋዮች፣ ለታጋይ ዓወት ገብረ ጻድቃን፣ ለታጋይ ተሻለ ታደሰ፣ ለገብረ ዋህድ ገብረ ማርያም እና ለሁሉም የትህዴን ታጋዮች እንኳን ለብርሃነ ጥምቀቱ አደረሳችሁ ብለዋል።
ታጋይ አለማየሁ ረዳ ከትግሉ አውድማ በትግራይ ምስራቃዊ ዞን ጉሎ መኸዳ ወረዳ ክሳድ ማዕተብ ቀበሌ ለሚገኙ ቤተሰቦቹ፣ ለወላጅ አባቱ አቶ ረዳ በየነ፣ ለወንድሞቹ ለምለም ረዳ፣ ለአብረህት ረዳና ለትህዴን ባህል ቡድን አባላት ብሎናል። እኛም አድርሰናል።
ታጋይ ተስፋ ዓለም ታደሰ በትግራይ ሰሜናዊ ምዕራብ ዞን ሸራሮ ወረዳ ማዕበል ቀበሌ ለሚገኙ ቤተሰቦቹ፣ ለወላጅ እናቱ ለወይዘሮ ለተንሰ ገብረእግዚአብሔር፣ ለወንድሙ ለብርሃነ ታደሰና እንደዚሁም ደግሞ ለጓደኞቹ ለገብረ መድህን፣ ለግደይ ጉዕሽና ለዚህ ዝግጅት አዘጋጆች ብለናል። እኛም እንኳን አብረው አደረሰን እንላለን።
ታጋይ አበራ መውሻ ከትግሉ ጎራ በትግራይ ምዕራባዊ ዞን ቃፍታ ሑመራ ዓዲ ጎሹ አካባቢ ለሚገኙ ቤተሰቦቹ፣ ለልጆቹ ካልአዩ አበራ፣ ኤፍሬም አበራ፣ ለወንድሞቹ ሀፍቴ መውሻ፣ ነበበች መውሻ፣ ወርቄ መውሻ እንዲሁም ለአዳነ ጎይቶኦም፣ ለተቀቡ እንግዳና ለተቀሩት ቤተሰቦቹ እንኳን ለበዓለ ጥምቀቱ አደረሳችሁ ብሏል። እኛም አድርሰናል።
ታጋይ አብርሃለይ ታደሰ በትግራይ ሰሜናዊ ምዕራብ ዞን ዓዲ ዳዕሮ ወረዳ ምድረ ፈላሲ ቀበሌ ለሚገኙ ቤተሰቦቹ፣ ለወላጅ እናቱ ለወይዘሮ ሀደራ ገብረ አምላክ፣ ለወንድሞቹ ለራህዋ ታደሰ፣ ለሙሉ ብርሃን ታደሰ፣ ለአልጋነሽ ተስፋና ለተቀሩት ቤተሰቦቹ እንኳን ለብርሃነ ጥምቀቱ አደረሳችሁ በሉልኝ ብለዋል። እኛም አድርሰናል።
ታጋይ ጸጋይ ረዳው በትግሉ ጎራ ለሚገኙ ጀግኖች ታጋዮች ለታጋይ ሙሉ ተክላይ፣ ለአበዶ ሚካኤለ፣ ለጎይቶኦም ተክላይ እንዲሁም ለታጋይ ሀፍቶም ነጋሲ፣ ለመንግስተአብ ብርሃነ፣ ለአንገሶም መሐሪ፣ ለትሂደን ባህል ቡድን አባላትና ለአዘጋጆች ብሎናል። እኛም እንኳን አብሮ አደረሰን ብለናል።
ታጋይ ክብሮም ኃይለ በትግራይ ምስራቃዊ ዞን ጉለመካዳ ወረዳ ማርታ ቀበሌ ለሚገኙ ወንድሞቹ ለአስማይት ኃይለ፣ ለመብራህቶም ኃይለ፣ ለፍስሐ ኃይለ፣ ለደስታ ዓለም ኃይለ፣ ሙሉ ዓለም ኃይለና ለዚህ ፕሮግራም አዘጋጆች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ብለናል። እኛም እንኳን አብሮ አደረሰን እያልን ምስጋናችንን ይድረሰን።
አልደረሰን አውደ ዓመቱም መጣ ልሂድ ወደ አገሬ ተመርቄ ልምጣ። ዓመት አልደረሰ አውደ ዓመቱም መጣ ልሂድ ወደ አገሬ ተመርቄ ልምጣ። ሆብዬ ልምጣ ሆብዬ እናት አባቴ ልጠይቅ ብዬ። ሆብዬ ልምጣ ሆብዬ እህት ወንድሜ ልጠይቅ ብዬ። ሸር ጉዱ መስሎ ገና ባዜማው ሳሩ ተጎዝጉዞ አርቲ ቄጠማው እልፍኙም ጓዳው ይላል አልባብ አልባብ አውደ ዓመት ዕለቱ አለው ልዩ ድባብ። ይምጣ ይምጣ ጠላ ለወዱ ሰው ምን አጥቶ ለወዳጁ ይምጣ ይምጣ ዶሮ ወጡ ሰው መላልቷል ብሉ ጠጡ ያለው ከሌለው ተካፍሎ በልቶ አብሮን ይውላል ሰው ተደስቶ ደግሞ ለዓመቱ እንዲያደርሰው ተመስገን ያውቃል የአገሬ ሰው። አውደ ዓመት አውደ ዓመት አውደ ዓመት ይምጣ አውደ ዓመት አውደ ዓመት አውደ ዓመት አውደ ዓመት ይምጣ አውደ ዓመት አውደ ዓመት ይምጣ አውደ ዓመት አውደ ዓመት ይምጣ አውደ ዓመት ይምጣ አውደ ዓመት አውደ ዓመት ይምጣ አውደ ዓመት። ሆብዬ ልምጣ ሆብዬ እናት አባቴን ልጠይቅ ብዬ። ሆብዬ ልምጣ ሆብዬ እህት ወንድሜ ልጠይቅ ብዬ።
በመጨረሻ ግን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ክብረ በዓል አከባበሩ ሲታይ ከቱሪዝም አንጻርም ቢሆን ከፍተኛ የሀገር ውስጥ ገቢን የሚያስገኝ ይህ ክብረ በዓል ሃይማኖታዊ ይዘቱን ጠብቆ እንዲቆይ ሁሉም የየራሱን ኃላፊነት መወጣት ይጠበቅበታል። በዓሉን ጥንታዊነቱን ጠብቆ እንዲዘልቅ ትልቅ ጥንቃቄና ትኩረት ይሻል።
እንግዲህ ዓለምን የሚያስደምም እና የሚያማልል ሃይማኖታዊ ትውፊት ባለቤት የሆነችው ቤተ ክርስቲያን የባለቤትነት ጥቅም ትሻለች። በአዘቦቱም ቢሆን በመላ አገሪቱ ያሉ የቱሪስት መድረሻዎች በአንድም በሌላም መንገድ ከቤተ ክርስቲያን ጋር የተገናኙ በመሆናቸው ቤተ ክርስቲያን መጠበቅ ሀገራዊ ግዴታ ያደርገዋል። ከኢኮኖሚ ከቱሪዝም አንጻር ስንመለከተውም የቱሪስቶችን የቆይታ ጊዜ በማራዘም ከፍ ያለ ገቢን ለማግኘት መስራት በራሱ የሚነቀፍ አይደለም።
ገቢን ለማሳደግና ልማትን ለማፋጠን የሚደረገው እንቅስቃሴ ግን ለገቢውን መገኘት ዋነኛ ምክንያት የሆነውን የበዓሉ ስነ ስርዓት እንዳያደበዝዘው ማሰብንም ይጠይቃል። ለምሳሌ እንኳን የበዓሉ መንፈሳዊ ስነ ስርዓት ከተጠናቀቀ፣ ታዳሚውን ምዕመናን ከተሰናበተ በኋላ ባሉት ተከታታይ ዕለታት ቢደረግ የተሻለ ሳይሆን አይቀርም። አንዱ ስነ ስርዓት ሌላው ሳይጋርደው፣ የአንዱን ታዳሚ ሌላውን ሳይገፋ ከሁለቱም የሚገኘው ጥቅም ማሳደጉ ብልህነት ይመስለኛል።
ከምንም በላይ በዓሉን ስናስብ ቀዳሚውን ባለቤት ክርስቲያን ነውና ክርስቲያናዊ ፍላጎት ባይጎድልበት ለሁሉም ይጠቅማል። በግድ በአንድ ዕለት ይህን ከተባለ እንኳን በቦታ መለያየቱ ሌላው አማራጭ ይሆናል። በባሕረ ጥምቀቱና ታቦታቱ በሚያልፍባቸው ጎዳናዎች መንፈሳዊ ስርዓት ዝማሬውን፣ እልልታውን፣ በሌሎች ጎዳናዎችና ሜዳዎች ደግሞ የካርኒቫል ትርኢት ቢካሄድ ሁሉም የወደደውን ያነሳል። ማንም የወደደውን ይምረጥ ዘንድ መብቱን መሰጠት የሰለጠነ አሰራር ነውና አንዱ በሌላው ላይ ሲደረብ ግን ሌላኛውን ወገን ያስከፋልና ቢታሰብበት ለማለት እንወዳለን።
ቆንጆ ከሞላበት ከድፍን ሀገሩ ላንቺ ተሸነፍኩት ምን ይሆን ሚስጥሩ? እንደተወደደ ሲያቅ ምነው ልብሽ በአፍቃሪሽ ልቤ ላይ ኩራት አመጣሽ።
ኩራት ይምሰል እንጂ ነገሩስ ሌላ ነው። ለኔ ያለህን ፍቅር በምን አውቀዋለሁ? እስኪ ልጠይቅ መልስ ስጠኝ አንዴ፣ ላፈቀረ ሁሉ ልብ ይሰጣል እንዴ?
ምን ወዳጅ ቢበዛ ለእኔ የሚልሽ መፍትሄው በእጅሽ ነው፣ ምርጫው በራስሽ።
ይሄ ነው ባልልም ባልገልጸውም አሁን፣ መቼም ሰው ያለ ሰው አይቀርም ብቻውን።
ከላይ የሚታየው ያማረ ቁንጅና፣ ያማረ ቁንጅና፣ ያማረ ቁንጅና፣ አንቺን ለመውደድ ሚስጥር መች ሆነና፣ ሚስጥር መች ሆነና፣ ሚስጥር መች ሆነና፣ እኔን የቸገረኝ ስሜቴን ገዝቶት፣ ስሜቴን ገዝቶት፣ ስሜቴን ገዝቶት፣ ግሩም ጸባይሽ ነው ልንገርሽ እውነት፣ ልንገርሽ እውነት፣ ልንገርሽ እውነት።
ታገሰኝ ትንሽ ጊዜ ስጠኝ።
ሰው በዓለም ለእኔ እንዳንቺ የለም።
የምፈልገው ነው ምወደው አይነት፣ ምወደው አይነት፣ ምወደው አይነት። ያምራል ቁንጅና ናማላይ ቁመት፣ ናማላይ ቁመት፣ ናማላይ ቁመት። ውሎ እያደረ ይገለጻልና፣ ይገለጻልና፣
እና የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ የነበረን ስለ በዓለ ጥምቀቱ በማስመልከት ያዘጋጀነው ልዩ ዝግጅት የተከታተላችሁት ይመስል ነበር። ስለነበራችሁ የአብሮነት ቆይታም እጅግ አድርገን በማመስገን፣ አሁንም በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ በማለት እንሰናበታችኋለን። ሰላም ጤና ይስጥልን።
እሰይ እናቴ፣ እንኳን አደረሳችሁ። ኧረ ግቡ።
እሰይ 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 አውደ ዓመት መጣ።
ከዚህ በላይ ደስታ የት ይገኛል? ዘመን ከዘመን አውደ ዓመት ከአውደ ዓመት እናት ከአባት ከወንድም ጋር ሰብስቦ